አሰላሙ አለይኩም ወረህመቱላሂ ወበረካቱ። የ23 ዓመቷ ነርስ እንዴት እንደሰለመች ያውቃሉ? የ23 ዓመቷ ነርስ ኬልሲ ታሪክ ከራሷ አንደበት። እንግሊዝ ለንደን ከሚገኘው የሕክምና ኮሌጅ በነርስነት እንደተመረቅኩኝ እዛው ለንደን የሚገኝ ሆስፒታል የስራ ዕድል በማግኘት ስራ ጀመርኩ። እንክብካቤ ከማደርግላቸው ታማሚዎች ውስጥ አንዱ በዕድሜ የገፋ፣ በ80ዎቹ መጀመሪያ የሚገኝ፣ በአልዛይመር በሽታ የተጠቃ እንግሊዛዊ አዛውንት ይገኝበታል። አዛውንቱ በመርሳት በሽታው ምክንያት ስላለፈ ታሪኩ ምንም የሚያስታውሰው ነገር የለም። ሰውነቱንም ችሎ ማንቀሳቀስ ስለተሳነው ማንኛውንም ተግባር በእርዳታ ነው የሚከውነው። ምግቡን በግራ እጄ ላጎርሰው ስሞክር አፉን አይከፍትልኝም። ምንም እንኳን ግራኝ ብሆንም ለእሱ ስመግበው ቀኝ እጄን መጠቀም ግድ ይለኛል። አንደበቱ የተዘጋ በመሆኑ መልእክቶችን ለማስተላለፍ የአይኖቹን ብሌን በማንቀሳቀስ የሚጠቀማቸው ሲሆን ሁልጊዜም በተለያየ ሰዓት በቀን ውስጥ በማላውቀው ቋንቋ ያነበንባል። በሽታው የፈጠረበት ቅዠት ቢመስለኝም በየዕለቱ ተመሳሳይ ሰዓት ጠብቆ በመሆኑ ግርምት ይፈጥርብኛል። እያደር ግን በግራ እጄ አልጎርስ የሚለኝ እንዲሁም በማላውቀው ቋንቋ የሚያነበንበው ነገር ምክንያቱ ምን እንደሆነ ለማወቅ ጉጉቴ ጨመረ። ስለ ሰውየው ያለፈ ሕይወቱን ለማወቅ ጥናት ጀመርኩ። ሰውየው ከታመመው ቀደም ብሎ እስልምናን የተቀበለ መሆኑን ደረስኩበት። ስለ እስልምና ሃይማኖት የማውቀው አንዳችም ነገር ባለመኖሩ ጓደኞቼን አማከርኳቸው። እነርሱም ስለ እስልምና ፓልቶክ ላይ ማንኛውንም ጥያቄ ለመጠየቅ የሚቻልበት room እንዳለ ገለጹልኝ። እንደተነገረኝም ፓልቶክ join አደረግኩ። ጥያቄዎችንም መጠየቅ ጀመርኩ። ቀኝ እጅ መጠቀም ሱና መሆኑን እንዲሁም በተለያየ ሰዓት የሚያነበንበው በአረበኛ ቋንቋ ሰላት እንደሆነ ተነገረኝ። እጅጉን ተገረምኩ። ያለፈ ታሪኩን ሙሉ በሙሉ ማስታወስ ያልቻለ ሳጎርሰው ቀኝ እጁን እንዲጠቀም እንዲሁም ሰዓቱን ጠብቆ እንዴት ጸሎት ያደርሳል የሚል ግርምት ፈጠረብኝ። ስለ እስልምና የማወቅ ጉጉቴ ጨመረ። ፓልቶክ ላይ ለማነሳቸው ጥያቄዎች አጥጋቢ የሆኑ መልሶችን አገኘሁ። በሚቀጥለው ቀን ምግቦቹንም ሐላል በሆነ መልኩ ከ pork ነፃ አድርጌ አዘጋጅቼ ሰውየው ክፍል ስገባ ጸጉሬን ተሸፍኜ ነበር። ሰውየው ፊቱ በደስታ ሲፈካ ተመለከትኩ። የሰውየውን እምነት ለማክበር እንዲረዳኝ እስልምናን ይበልጥ ማጥናት ጀመርኩ። ፓልቶክ ላይም የዘወትር ተሳታፊ ሆንኩ። ቀስ በቀስ በውስጤ ሰላም እያገኘ ነፃነት እየተሰማኝ መጣ። ሰውየውን ለመርዳትና ፍላጎቱን ለመጠበቅ ብዬ የጀመርኩት የእስልምና ትምህርትን ይበልጥ በተረዳሁት ቁጥር እጅጉን እየተመሰጥኩበት መጣሁ። በሃይማኖቶች ዙሪያ ከልጅነቴ ጀምሮ ሲያብሰለስሉኝ ለኖሩት ጥያቄዎች በእስልምና ውስጥ መልስ አገኘሁላቸው። በስተመጨረሻም በአቅራቢያዬ ወደሚገኝ መስጊድ በመሄድ ሻሃዳ ተቀበልኩ። ትከሻዬ ላይ የተጫነ ሸክም የተራገፈልኝ ያህል ሁሉ ነገር ቀለለኝ። ሰውየውን አግኝቼ ልነግረው ተጣድፌ ክፍሉ ገባሁ። ገና ቃላቶች ከአፌ ሳይወጡ የሰውየው አይኖች እንባ እንዳቀረሩ በረጅሙ በመተንፈስ ከእንግዳው ቋንቋ አነበነበ። አሁን ግን ቃላቶቹ ምን እንደነበሩ አውቄያለሁ። አልሐምዱሊላሂ ነበር ያለው። እባክዎ ይህ ታሪክ እርሶ ጋር እንዲቀር አይፍቀዱ። Share በማድረግ ላልሰሙ አሰሙ።